ያው እንደምታዩት በዚህ መልኩ የሚበላበት እቃ ላይ አድርጌዋለሁኝ። ይሄን ይመስላል መጨረሻውን። ከወደዳችሁት አበረታቱኝ። አመሰግናለሁ። ይሄን ይመስላል። እሺ ውድ ቤተሰቦቼ፣ እዚህ ጋር ጨምሬዋለሁኝ። ዘይቱን ከጋለልኝ በኋላ ሽንኩርቱን ጨምሬያለሁ። በዚህ መልኩ እንደምታዩ ሽንኩርቱን የከተፍኩት በዚህ መልኩ ነው። የተጠቀምኩትም ሽንኩርት ብዙ ነው ማለት እንደሚበቃችሁ ወይም ደግሞ እንደምትሰሩት አይነት ነው ማለት ነው። እና እኔ ጋር ያው ሁለት ጊዜ ነው የምጠቀመው። አንደኛው ስጋው ሳበስል እንደዚሁ ከጠበስኩት በኋላ ስጋው ሳበስል የምጠቀማለሁ። ሁለተኛ ደግሞ ሩዙን በስሎ አንድ ላይ ሁላቸውም ሳደባልቅ በመሀል አደርጋለሁኝ ማለት ነው። ለዛ ነው ብዛት ያለው የምጠቀመው። ባህሬም ነው ይመስለኛል የበሪያኒ ማለት ነው። እና እኔ የምሰራው ተሞክሮዬ ዛሬ አካፍላችኋለሁኝ። በጣም ብዙ አይነት ስራ አለው፣ ግን ከብዙ አይነት ስራዎቹ አንዱ ዛሬ የምሰራው ይሆናል አንደኛውን ማለት ነው። እሺ ውዶችዬ፣ እዚች ጋር ያው ይሄን የሚመስል color ይዟል ማለት ነው። አሁን ላወጣው ደርሷል። ከዚህ በላይ ማቆየት የለብኝም። ለምን ያራል። ከዛ በኋላ ከምግብ ጋር ስለምሰራው ጣዕሙን ይጠፋል ማለት ነው። ይሄን ይመስላል። ልክ በዚህ color ሲሆን ካወጣነው ምግቡ የምንሰራው ከሩዝ ጋር ይሆናል፣ ከምንም ነገር ጋር የሽንኩርቱን ጣዕም አይጠፋም ማለት ነው። አሮብን ከሆነ ግን ያረረ ያረረ ነው የሚሸተው። የሽንኩርት ጣዕም መቼም አይቀየር። ይኸው በዚህ መልኩ ዘይቱን አጠንፍፌዋለሁኝ ማለት ነው። እዚህ ጋር እንደምታዩት የጣድኩት ስጋ ነው እና ትንሽ ነጭ ነጭ ነገር ስላለው እኔ መለየት አልቻልኩኝም፣ የተያያዘ ስለሆነ ማለት ነው። እና በዛ ላይ ደግሞ በረዶ ቤት ስለሚቆይ ሽታውን እንዲያስወግድልኝ ቀድሜ በዚህ መልኩ አገነፋዋለሁኝ ማለት ነው። እና እንደዚህ አይነት ነገር ብዙ ነገር ሲያወጣ እንደዚህ እየጨለፍኩኝ እንትን እላለሁኝ ማለት ነው፣ አስወግደዋለሁ። እና ይህንን ብቻውን ሳይሆን ቀረፋ ጨምሬ ወይም ደግሞ ጅርፋውን ማለት ነው እና ጨምረን ሽታው በበለጠ መልኩ ይወገዳል ማለት ነው። ለአንድ 20 ደቂቃ ምናምን እንደዚህ አድርገዋለሁ። ከዛ በኋላ በሚያበስል ድስት ላይ ነው የምጥደው ማለት ነው። በዚህ መልኩ ግን ለትንሽ ጊዜ አበስለዋለሁ ማለት ሽታ ወይም ደግሞ ጮማውን በደንብ እስኪለቅ ድረስ። ይኸው ስጋውንም ደግሞ በዚህ መልኩ ምንም አይነት ጮማ ወይም ደግሞ የራሱ የሆነ የሚያስወግደው ነገር የለም። ንጹህ ውሃ ሆኖ ነው ማለት ነው። እና አሁን እዘጋለሁ፣ እሳቱን አጠፋበታለሁ። ይሄን ይመስላል። አሁን ቀጥታ ወደ ምግቡ መስራት እገባለሁኝ ማለት ነው። እዚህ ጋር ዘይት ጨምሬ ይህንን ወረቀት ለغار የሚባለው በአረብኛ ማለት ነው፣ ትልቅ ስለነበረ ሁለት ቦታ ቀንጥሼው ነው ማለት ነው። እና ከዛ ቁርንፍድ ጨምራለሁኝ፣ ቆንዶ በርበሬ ጨምራለሁኝ ማለት ነው በሀባውን። ሌላው ደግሞ ሄል እዚህ ጋር ጨምራለሁኝ። እነዚህን ትንሽ ሽታው እስከሚወጣ ድረስ እንትን ካደረኩኝ በኋላ ስጋውን እዚህ ውስጥ ነው የሚጨምረው ማለት ነው። ትንሽ ከነጭ ሽንኩርት ጋር መጠበስ ስላለበት እንደምታዩት ድስቱ ላይ ጨምራለሁኝ ያገነፋሁትን ስጋ ማለት ነው። በዚህ መልኩ ቀስ አድርጌ በዘይቱ ትንሽ ከለሩ ልክ እንደዚህ እስከሚቀይርልኝ ድረስ አማስለዋለሁኝ ማለት ነው። ሌላው ድስቱ ጠባብ ስለሆነ ያው ለመቅረጽ ምናምን ስለማይመቸኝ በዚህ መልኩ ስጨርስ አሳያችኋለሁ ማለት ነው። ማለት የስጋውን ሁኔታ ቅመም ከመጨመሬ በፊት ያለውን ነገር እማሳያችሁ ይሆናል። አሁን ግን እየተመቸኝ ስላልሆነ ለመቅረጽ ሊያቆመው ነው ማለት ነው። ልክ ስጋውን በዚህ መልኩ ከለሩን እንደዚህ አይነት ሲሆንልን ነጭ ሽንኩርትና ዝንጅብል ጨምራለሁ ማለት ነው የተፈጨ። ይሄንን አማስዬ ተመለስኩ። ስለዚህ ከነጭ ሽንኩርቱ ጋር ካዋሃድኩትኝ በኋላ እንደዚህ ትንሽ እስኪበስል ድረስ ጠብቄ፣ ማለት ትንሽ ነጭ ሽንኩርቱን እስከሚዋሃድ ወይም ደግሞ ሽታው እስኪወጣ ድረስ ጠብቄ ቅመሞቹን ጨምራለሁኝ ማለት ነው። እዚህ ጋር የምታዩት ያዘጋጀሁት ለበሪያኒ የምጠቀመው ቅመም ነው ማለት ነው። እዚህ ጋር የምታየው በርበሬ አለ፣ የአረብ ቅመም ብዛር የሚሉትን ማለት ነው። ብዛር አረቢ ብለው የሚጠሩትን እሱን አለ። ክስብራ ወይም ደግሞ የደንብላል powder ኡን ማለት ነው። ከሞን powder አለ። ከዛ ደግሞ በሪያኒ መሳላ ወይም ደግሞ ከሞንም ነው ያለው ማለት ነው። በሪያኒ መሳላ የምጠቀመው ይሄንን ነው ማለት ነው። ይሄን ይመስላል። የተጠቀሟቸው ቅመሞች እነዚህ ናቸው። ጨውና እርድ ይቀረኛል ማለት ነው። ያዘጋጀኋቸው ቅመሞች እዚች ጋር ጨምራቸዋለሁኝ ማለት ነው። እስካሁን ድረስ እያበሰልኩት የነበረው ከነጭ ሽንኩርቱ ብቻ ጋር ነበረ። እንደምታዩት በደንብ ተጠብሶልኛል። አደባልቄ ተመለስኩኝ። እንዳልኳችሁ ከቅመሙ ጋር በዚህ መልኩ ካዋሃድኩትኝ በኋላ እንትን እንጨምራለሁኝ ማለት ነው። ቲማቲም እንጨምራለሁኝ። ሽንኩርቱን የጠበስኩትን ከቲማቲሙ በኋላ ነው ማለት ነው የምጨምረው። እና አሁን ቲማቲሙ ላምጣ። ግን ቲማቲም በሪያኒ ላይ ግዴታ አይደለም፣ ያው እንደ ፍላጎታችሁ ነው ማለት ነው። እዚህ ጋር ስጋውን ሶስ እንዲኖረው ወይም ደግሞ ትንሽ ወፈር ያለ ነገር ስለምፈልግ ነው እኔ ቲማቲም የምጨምረው። ብዙ የሚጨምሩ ቅጠሎች አሉ። እቺን ድስቷን በጣም ይይዛል እሳት፣ ስስ ድስት ነው እና ለዛ ነው ብዙ ናና እና በግዶነስ ምናምን የሚጨምረው አለ። እሱ ስጋውን በስሎ ድስቱን ከከፈትኩኝ በኋላ ነው እነሱን የሚጨምረው ማለት ነው። ለዛ ነው እነዛን ያላስቀደምኩት። ብዙ ጊዜ ዶሮ ምናምን ስንሰራ ከሆነ ያው ቅጠላ ቅጠሎችን ቀድመው እንጨምራለን ማለት ነው። አሁን ግን ድስቱን ስለማይመቸኝ ነው፣ ወይም ደግሞ የስጋ አሰራሩ ብዙ ጊዜ እንደዛ ስለሆነ ነው ማለት ነው። ሁለት ቲማቲም ነው የጨመርኩት። ይሄንን በደንብ አድርጌ እንትን እለዋለሁ፣ እስኪ በስል ድረስ ጠብቄ ሽንኩርቱን እጨምራለሁ ማለት ነው። እዚህ ጋር የጠበስኩት ሽንኩርት ከግማሽ በላዩ እዚህ ውስጥ ጨምሬዋለሁኝ ማለት ነው። አሁን ድስቱ ዘግቼ የማበስልበት ሰዓት ስለደረሰ ማለት ነው። አሁን ገና ሞቅ ያለ ውሃ ጨመርኩኝ ማለት ነው። ለምን ከስጋው የበለጠ መሆን የለበትም እንትኑን ውሃውን ማለት ነው። እና ቀስ አድርገን እሳቱን ቀንሰን ወይም ደግሞ ድስታችን እንዳይዝ ወይም ትንሽ የሚያበስለውን ድስት ስለሆነ ማለቴ የስጋ የምንቀቅልበት ድስት ትንሽ ሲታፈን የሚይዘበት አጋጣሚ ብዙ ነው ማለት ነው። አንዳንዴ በኤሌክትሪክ የሚሰራው ይሄ በማብራት የምንሰራው ችግር የለውም፣ ግን ይሄ በጋዝ ስለሆነ እንትን ይላል፣ ይይዛል። ኧረ የማይወሬ። እዚህ ጋር እንግዲህ ውሃ ጨመርኩኝ። የሞቅ ያለ ውሃ ነው የጨመርኩት። አሁን ያው ዘግቼ የማበስልበት ሰዓት ደርሷል ማለት ነው። ምንም አይነት ቅመም አልጨምርም። ሁሉንም ነገር ጨምሬያለሁኝ። የሚቀሩኝ ቅጠላ ቅጠሎቹን ወይም ደግሞ በቅዱነስ ናናምና ክስብራ የሚሉትን ማለት ነው። እሱን ነው የሚቀሩኝ። እሱን ደግሞ በኋላ ስጋውን በስሎ ድስቱን በምከፍትበት ሰዓት ነው የምጨምረው ማለት ነው። አንደኛ ለመብሰል ጊዜ አይጨርስም፣ ሁለተኛ ደግሞ ሽታውን እንዳይጠፋ ይረዳዋል ማለት ነው። እዚህ ጋር ግን ከስጋው ጋር አብሬ ካበሰልኩት አይታይም ሁላ። ለዛ በመጨረሻ አካባቢ ጨምራለሁኝ። እዚህ ጋር በዚህ መልኩ ነው እኔ ውሃ የምጨምርበት። በቃ ያኔ ከዚህ በላይ አልጨምርም። ይሄን ያክል ጨምሬ እሳቱን ቀንሼ ያው እንዳያርብኝ ከታች የሆነ ነገር አደርጋለሁኝ ማለት ነው። ለአንድ ለ25 ደቂቃ እተወዋለሁኝ እና ይሄን ይመስላል። መጨረሻ ሲበስል እንገናኝ። እንደምታዩት እዚህ ድስት ላይ ገልብጨዋለሁኝ። ያው ገና አሁን በስሎልኛል። በዚህ መልኩ ግን በዛ ድስት ለማማሰል አይመቸኝም። በዛ ላይ ደግሞ ተሰባብሮ ስለሚያልቅብኝ በእንደዚህ አይነት ሰፋ ባለ ድስት ጨምሬዋለሁኝ ማለት ነው። ያኔ ቅጠላ ቅጠሎቹን እስከ ማበሳሰል ድረስ ማለት ነው።
ከዛ ደግሞ ከሩዙ ጋርም ለማደባለቅ ይመቸኛል ይሄንን ድስት። ይሄን ይመስላል። አሁን ያዘጋጀኋቸውን ቅጠላ ቅጠሎቹን አምጥቼ እጨምራቸዋለሁኝ ማለት ነው። ምን ምን እንደምጨምርም ነግራችኋለሁኝ። እዚህ ጋር ይኸው ናአና እና ክስብራ በግዱነስ ነው ማለት ነው። እና የደንብላል ቅጠል ናአናና እንትን ነው በግዱነስ ነው ማለት ነው የጨመርኳቸው እነዚህ ሶስቱ። መጀመሪያ ከስጋው ጋር አብስዬው ቢሆን ኖሮ ይሄንን አላገኘውም ማለት ነው። የእሱ ደግሞ ጣዕሙ ወይም ደግሞ ሽታውን መገኘት ስላለበት በሪያኒ ላይ በእንደዚህ መልኩ ነው የምጨምረው፣ ስጋ እየሰራሁ ከሆነ ማለት ነው። ዶሮ ከሆነ ግን ገና መጀመሪያ ነው አደባልቄ የምሰራው ማለት ነው። ይሄን በዚህ መልኩ ለአንድ 5 ደቂቃ አበስለዋለሁኝ ማለት ነው። እዚህ ጋር ይኸው ናአና እና ክስብራ በግዱነስ ነው ማለት ነው። እና የደንብላል ቅጠል ናአናና እንትን ነው በግዱነስ ነው ማለት ነው የጨመርኳቸው እነዚህ ሶስቱ። መጀመሪያ ከስጋው ጋር አብስዬው ቢሆን ኖሮ ይሄንን አላገኘውም ማለት ነው። የእሱ ደግሞ ጣዕሙ ወይም ደግሞ ሽታውን መገኘት ስላለበት በሪያኒ ላይ በእንደዚህ መልኩ ነው የምጨምረው፣ ስጋ እየሰራሁ ከሆነ ማለት ነው። ዶሮ ከሆነ ግን ገና መጀመሪያ ነው አደባልቄ የምሰራው ማለት ነው። ይሄን በዚህ መልኩ ለአንድ 5 ደቂቃ አበስለዋለሁኝ ማለት ነው። ያው እዚች ጋርም ጨው ጨመርኩኝ። መጀመሪያ ጨው አልጨመርኩም ነበር። ለምን ስጋውን እንዳይበስል ወይም ደግሞ አያበስልም ይባላል እንግዲህ በተለምዶ ጨው ለስጋ ከበሰለ በኋላ ነው የምንጨምረው። ብዙ ጊዜ ወጥም ስሰራ እንደሱ ነው የማደርገው እና ይኸው አሁን ገና ነው የጨመርኩት ማለት ነው። ስጋው አንዴ ከበሰለ በኋላ በቃ እጅ አይንካኝ ነው የሚለው። ለዛ ነው ቀስ አድርጌ እንትን የምለው። እሳቱን አጥፍቻለሁኝ ማለት ነው። በዚህ መልኩ ይበቃዋል። ሁሉንም ነገር ጨው ከተዋሃደ በኋላ ዘጋሁኝ እሳቱን ማለት ነው። እና በዚህ መልኩ ስጋውን በስሏል። እዚህ ጋር ያው ዘይቱ ነው የሚበልጠውን ማለት ነው፣ ውሃ ነገር የለውም። እና አሁን ሁሉንም ከሩዙ ጋር አደባለቃቸዋለሁኝ ማለት ነው። ተከታተሉኝ። አመሰግናለሁ። እዚህ ጋር መጀመሪያ ትንሽዬ ሩዝ አደረኩኝ ድስቱ ላይ። ከዛ ስጋውን ጨመርኩኝ። ከላይ ደግሞ ሽንኩርትና የጠበስኩት ቅድም ማለት ነው። እና እንደዚህ አይነቱ በቅዱነሱና ክስብራውን ወይም ደግሞ የደንበላል ቅጠሉን ጨመርኩኝ። ከዛ ላይ ላይ ሩዝ አደርጋለሁኝ ማለት ነው። ሩዝ አድርጌ color ምናምን አደርጋለሁኝ። ይሄን ይመስላል መጨረሻውን የማሳያችሁ ይሆናል። እንደምታዩት ይሄን ይመስላል። በዚህ መልኩ አደባልቄ color ም ጨምሬ ያለሁኝ መጨረሻ አላሳየኋቸውም እና ያው አሁን ድስት ላይ እንትን የሚበላበት እቃ ላይ መጨመር ብቻ ነው የሚቀረኝ ማለት ነው። እና ይሄን ይመስላል። ከወደዳችሁ አበረታቱኝ። አመሰግናለሁ። ይኸው እንደምታዩት በዚህ መልኩ የሚበላበት እቃ ላይ አድርጌዋለሁኝ። ይሄን ይመስላል መጨረሻውን። ከወደዳችሁ አበረታቱኝ። አመሰግናለሁ። ይሄን ይመስላል።